ውዶች ቤተሰቦች፣ የሁላችሁ መኮረኒ በሸማሉ በዚህ መልኩ ሰርቼ ጨርሻለሁ። እንግዲህ ሀሳብ አስተያየታችሁን በ comment ጻፉልኝ። Like፣ share እያደረጋችሁ አበረታቱኝ። እንዲሁም subscribe እያደረጋችሁ ቻናሌን አሳድጉልኝ። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ ማለት ነው። ሰላም ሰላም ሰላም፣ السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታታዮች፣ ሀድራ ወሎ ዩቱብ ተከታታዮች ማለት ነው። ውድ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እንዴት ናችሁ? ቪዲዮ ከለቀኩ ምን ዘማን live ላይ ነው እየመጣሁ የምቆረረው ማለት ነው። እና ዛሬ ቪዲዮ ልሰራ ነው። መኮረኒ በሸመል ልሰራ ነው በ لحم ማለት ነው። አበረታቱኝ። ቪዲዮ like፣ share፣ subscribe እያደረጋችሁ አፈምሱኝ ማለት ነው። እናማ ከምኑ ልጀምር? እዚህ ላይ زبدة ጥጃለሁ ማለት ነው። بسم الله፣ እዚህ زبدة ጥጃለሁ። زبدة ው ይቅለጥና ከዛ ወተትና ዱቄት ነው ማድረግበት ማለት ነው። መጀመሪያ ይሄ ይቅለጥ زبدة ው ይኸውላችሁ በዚህ መልኩ ቀልጧል ማለት ነው። አሁን 2 ማንኪያ ዱቄት አደርግበታለሁ፣ ነጭ ዱቄት ማለት ነው። ሽሮዬን አበላሸሁ እና በዚህ መልኩ ዝብዴውና ዱቄቱን እንደዚህ አዋህጀዋለሁ። አሁን حليب ኒዶ ነው የምጨምርበት። እንደዚህ ኡፍ የአንድ እጅ ስራ ማለት ነው። በቃ እያቆሸሽኩ ነው። ይኸው 4 ፊንጃል ማለት ነው። 4 ፊንጃል ይሄ ኒዶ ማለት ነው። አሁን ውሃ፣ ቀዝቃዛ ውሃ ጨምርበታለሁ። እንደዚህ በደንብ ቀስ ቀስ ያደርጋችሁ ማማሰል አለባችሁ፣ ያለዛ ይቋቁራል ማለት ነው። ማጅ ቢኖር እኔ ማጅ ጨርሼ ነው። ማጅ ካላችሁ ማጅ ጨምሩበት። ማጅ በጣም አሪፍ ነው ማለት ነው። እና እንደዚህ ለማማሰል ማቋረጥ የለባችሁ፣ ይቋቁራል። እሳቱን መቀነስ አለባችሁ። ከዛ ከወፈረ ውሃ ጣል ጣል እያደረጋችሁ እና እንዲያልፍ እንደነገርኳችሁ ማጅ ጨምሩበት ማለት ነው። ማጅ በጣም አሪፍ ነው። ወፍሮ አሁን ይሄ ትንሽ ደግሞ ቀዝቃዛ ውሃ ነው ማድረግ፣ ምክንያቱም ይቋቁራል ዱቄቱ። አሁን ትንሽዬ ጨው እጨምርበታለሁ። ትንሽዬ ነው። ማጅ ካረጋችሁ ግን ጨው ጨምሩ፣ ጨው አያስፈልግም ማለት ነው። እስኪ ቆይ፣ ቪዲዮ ስትሰሪ ስልኩን አግድመሽ ነው መስራት፣ ቪዲዮ እየጠበበ ነው ይሉኛል። እኔ ግን እረሳዋለሁ ማለት ነው። እስኪ አሁን አግድሜ አድርጌዋለሁ። እና እዚህ ጋር ደግሞ ዘይት ጥጃለሁ ማለት ነው። ሶስ ልሰራ ነው። እዚህ ጋር ሽንኩርት አለ። እዚህ ጋር فلفل رومي፣ فلفل بارد፣ እዚህ ጋር ቲማቲም አለ። እሱ ልጨምር ነው፣ አሳያችኋለሁ። ስልኬ እያለ ገና እንዴ እንዴ ሽንኩርት ጨምር ያለው። ሽንኩርት ይብሰልና ቪዲዮ እንዳይረዝም ደግሞ እንገናኛለን ማለት ነው። ቅመሙን ላሳያችሁ። እዚህ ጋር ቱም አለኝ። እዚህ ጋር ደግሞ የስጋ ቅመም አለኝ። ይሄ ማለት ነው። በስጋ ነው የምሰራው። ስጋ መፍሩም ይሄን ነው የምሰራው ማለት ነው። ዶሮ አይደለም ስጋ ነው። አጥቤ እንደዚህ እያጠነፈፍኩት ነው። ይሄን ነው የምሰራው። ይሄ فلفل የሚያቃጥለው በርበሬ ይሄ ደግሞ بهارات ካሪ፣ كركم፣ ከሙን፣ كزبرة مطحون፣ فلفل أسود አለኝ ማለት ነው። ይኸው እንደዚህ ሽንኩርቴ በስሎ ቱም ጨምሬያለሁ አሁን ማለት ነው። ቱሙ ያስታውቃል ብዬ ተስፋ አደርጋለሁ። ዞሮ ቱም ጨምሬበታለሁ። አሁን ስጋውን ነው የምጨምረው። አሁን የስጋው ውሃ ይምጠጥና ከዛ ቅድም ያሳየኋችሁን ቅመም አቅመም እጨምርበታለሁ። ግን ግዴታ የስጋ ውሃ መምጠጥ አለበት ማለት ነው። አብራችሁን ቆዩ። ይሄው የስጋ ውሃ አሁን መጥቷል ማለት ነው። ዘይቱ ነው እንጂ ውሃ የለም። አሁን ቅመም እጨምርበታለሁ ማለት ነው። እንደዚህ ቅመሙ ጋር ምስ ካረኩ በኋላ የቆረጥኩት ቲማቲም አለ፣ እሱን እጨምርበታለሁ ማለት ነው። እዚህም ላይ ማጅ ካላችሁ ጨምሩበት። ማጅ አሪፍ ነው። እኔ ለጊዜው ማጅ ጨርሻለሁኝ። ብስሚላህ። ያው ቅድም ያዘጋጀሁትን ቲማቲም እና ፍልፍል ሮሚ እንደዚህ ጨምርበታለሁ። ቲማቲሙ ይብሳልና ሳልሳ ጥማጥም አስገባለሁ ማለት ነው። ጀለስ አድርገው አስደነገጡ። አንዴ አድርገው ዝም አይሉም። በቃ ተመቱ። ይኸው አሁን ደግሞ ሳልሳ ጥማጥም ጨምርበታለሁ ማለት ነው። ከዛ እሳቱን ቅንስ አድርጌ ይበስላል ማለት ነው። ይሄ ከዛ ትንሽ እየጨው ማለት ነው። እና ምን ሁላችሁ ሲኒ ያለ እዚህ መኮረኒ አብስያለሁ ማለት ነው። ትንሽዬ ጨው አድርጌበታለሁ። ብስሚላ ወላ በረከቲላህ። ሳኡዲ መኮረኒ በሸባብ ሲሰሩ ሶሱን ቅድም የሰራሁትን ዱቄቱንና ወተቱንና መኮረኒውን አብረው ነው የሚያቀላቅሉት ማለት ነው። ስጎውን የስጋውን ስጎ ደግሞ መካከል ላይ ነው የሚያደርጉት። እዚህ ግን እኔ ያለሁበት መኮረኒውንና ሶሱ ይቀላቀላል ማለት ነው። ይኸውላችሁ እዚህ መልኩ ብስል ብሏል ስጋው። አሁን መኮረኒ ጋር ነው የማቀላቀለው ማለት ነው። ይሄ መቀላቀል አለበት አብሮ። ይሄ በዚህ መልኩ እንደዚህ በደንብ አቀላቅለዋለሁ። እዚህ ላይ አሁን ቅድም የሰራሁትን ማለት ነው ዱቄቱንና ወተቱን እዚህ ላይ አደርግበታለሁ። ስልኬ ሲያስጠላ አያችሁት አይደለ?
ላይ ደግሞ جبن موزاريلا እላዩ ላይ አረግበታለሁ። ይኸውላችሁ جبن موزاريلا እላዩ ላይ ነስንሼበታለሁኝ። አሁን فرن ውስጥ ነው የማስገባ። ደግሞ ሲበስል እንገናኛለን ማለት ነው። ይኸው አስገብቼዋለሁ። እንግዲህ ስንት ሰዓት እንደሚቆይ አላውቅም። ዝሮ ቀይ እስከሚሆን ድረስ አቆይቼ አወጣዋለሁ ማለት ነው። ውዶች ቤተሰቦች፣ የሁላችሁ መኮረኒ በሸመሉ በዚህ መልኩ ሰርቼ ጨርሻለሁ። እንግዲህ ሀሳብ አስተያየታችሁን በ comment ጻፉልኝ። Like፣ share እያደረጋችሁ አበረታቱኝ። እንዲሁም subscribe እያደረጋችሁ ቻናሌን አሳድጉልኝ። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ ማለት ነው።